እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን፣ እመቤታችን፣ ተመልከች ወደ እኛ። እመቤታችን፣ እመቤታችን፣ ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ።
ሁላችን ጋር ይደር። ማእሰረ ኃጢአት እግዚአብሔር ይፍታ።
አምላካችን፣ አምላካችን በሰላም አሳድረን። አምላካችን፣ አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን፣ እመቤታችን፣ ተመልከች ወደ እኛ። እመቤታችን፣ እመቤታችን፣ ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ።
ሁላችን እግዚአብሔር ይፍታ።
አምላካችን፣ አምላካችን በሰላም አሳድረን። አምላካችን፣ አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን፣ እመቤታችን፣ ተመልከች ወደ እኛ። እመቤታችን፣ እመቤታችን፣ ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ።
ሁላችን ጋር ይደር። ማእሰረ ኃጢአት እግዚአብሔር ይፍታ።
አምላካችን፣ አምላካችን በሰላም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። በአብ ስም አምኜ፣ በወልድ ስም አምኜ፣ በመንፈስ ቅዱስ ስም አምኜ፣ አብን ወላዲ ብዬ፣ ወልድን ተወላዲ ብዬ፣ መንፈስ ቅዱስን ሠራጺ ብዬ፣ ምንም ላልጠይቀው አካላት ሦስት ብል በባሕርይ በሕልውና በመለኮት በአምላክነት አንድ እያልሁ በቅድስት ሥላሴ አምኜና ተማጽኜ ሐዋርያት በሰበሰቧት በቅድስት ቤተ ክርስቲያን ፊት ሰይጣንን ክጃለሁ። ለዚህም ምስክሬ መጠጊያዬ መመኪያዬ ቅድስት ማርያም ጽዮን ናት። ዛሬም ለዘላለሙ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ሊቀ ትጉሃን፣ መጋቤ ሐዲስ፣ ቀሲስ፣ የተከበራችሁ ላእካነ ምስጢር ዲያቆናት፣ ልዑላን፣ ንዑዳን፣ ክቡራን የእግዚአብሔር የበኩር ልጆች ምእመናን ሕዝበ ክርስቲያን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በእግዚአብሔር ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ክብርና ምስጋና ይድረሰውና እንግዲህ ሦስተኛውን ሳምንት የዐቢይ ጾምን ለመጀመር እንግዲህ አንድ ብለናል ማለት ነው። ዛሬ ምኩራብ ይባላል። ምኩራብ ከዛሬ ጀምሮ እንግዲህ ምኩራብ የሚባለውን እያከበርን ነው የምንሄደው። ከዚያ በፊት እስመ ቅንዓተ ቤትከ በልዐኒ ትዕይርቶሙ ለእለ ይቴይሩከ ወድቀ ላዕሌየ ወቀጻዕክዋ በጾም ለነፍስየ። ዲያቆኑ በቅዳሴ መካከል ያዜመው ከዳዊት መዝሙር ከ68 የተገኘ እስመ ቅንዓተ ቤትከ በልዐኒ፣ የቤትህ ቅናት ይበላኛል። ትዕይርቶሙ ለእለ ይቴይሩከ ወድቀ ላዕሌየ፣ አንተን የተገዳደሩህ፣ የተቀጣጠሩብህ፣ የተዘባበቱብህ ዘበት፣ ስድብ፣ ነቀፋ በላዬ ላይ ወደቀ። ስለዚህም ራሴን ሰውነቴን በጾም አስጨነቅኋት፣ ቀጣኋት የሚል ነው። የተከበራችሁ ምዕመናን ሕዝበ ክርስቲያን፣ እስመ ቅንዓተ ቤትከ በልዐኒ፣ የቤትህ ቅንዓት ይበላኛል። ነቢዩ ዳዊት ይህን ሲናገር ያየውን መሠረት አድርጎ ልበ አምላክ ነውና የእኛንም የሌሎችንም ሐሳብ ጠቅልሎ ይናገራል። በተለይም እግዚአብሔር ሊያደርገው የሚፈልገውን ነገር ሁሉ፣ ሊሆን የሚገባውን ሁሉ፣ እቀነውኒ እደውየ ወእገርየ፣ እጆቼን እግሮቼን ቸነከሩኝ እያለ እግዚአብሔር የሚሆነውን ሁሉ አስቀድሞ ይናገራል። እስመ ቅንዓተ ቤትከ በልዐኒ፣ የቤትህ ቅናት ይበላኛል። በኢየሩሳሌም ቤተ መቅደስ ውስጥ ከግሪክ ተነስቶ አንጥያኮስ ኢየሩሳሌምን ወሮ በቤተ መቅደሱ ውስጥ የፀሐይ ምስል አስገብቶ የእሪያ የአሳማ ሥጋ አርዶ መሥዋዕት አድርጎ አቅርቦ በእግዚአብሔር እየተዘባበተ እሱ ግን ለሚያመልከው ለፀሐይ እየሰገደ ባየ ጊዜ እጅግ በጣም ስለቀና የቤትህ ቅናት ይበላኛል። እሱ እንደገና ሌሎቹም የእስራኤል ካህናት በእጅጉ በቅናት ተቃጥለው ነበርና የቤትህ ቅናት፣ የቤተ መቅደስ ቅናት በላኝ፣ ልቤን አቃጠለኝ። ለሥዕለ ኪሩብ እየሰገደ አንጥያኮስ ስላዩ፣ የእሪያ ሥጋ መሥዋዕት አቅርቦ ስላዩ፣ ሰማይና ምድርን የፈጠረ አምላክ የሚመለክበትን ቦታ
ዘወትር የሚሰዋውን መስዋዕት ከሙሴ ጀምሮ እስከዚያ ድረስ የደረሰውን መስዋዕት አስቀርቶ ባዕድ እያመለከ አበላሽቶት አርክሶት ስላዩ የቤትህ ቅናት በላኝ አቃጠለኝ ብለው የተናገሩትን ተናገረ። እንደገና ይሄን መስዋዕት ማቅረብ ለፀሐይ መስገድ ብቻ አይደለም፣ ለእግዚአብሔር ስግደት የሚያቀርቡትና የሚያመልኩትን በሰይፍ ጭፍጭፍ አድርጎ ፈጅቷቸዋል። ደማቸው እንደ ጎርፍ ፈሷል። ይሄን ሁሉ በማየት በእጅግ ተቃጥሎ ስለነበር የቤትህ ቅናት ይበላኛል። ትዕይርቶሙ ለእለ ይቴይሩከ፣ የተቀጣጠሉብህ እነ አንጥያኮስ መሥዋዕተ እሪያ አቅርበው ለፀሐይ ለሥዕለ ፀሐይ እየሰገዱ ስላዩ በአንተ የተገዳደሩብህ ቅዱሳን መላእክት የሚያመሰግኑህ፣ የሚሰግዱልህ፣ የሚያመልኩህ ግሩማን መላእክት፣ ግሩማን መላእክት አስፈሪ የሆኑ ታላላቅ መላእክት ሁሉን ማድረግ የሚችሉ፣ እኛን የሚታደጉ፣ ሰይጣንን የሚገድሉ፣ የሚያሸንፉ ሰራዊተ መላእክት የሚሰግዱልህ ንዑዳን ክቡራን ክርስቲያኖች የሚያመልኩህ አምላክ አንተ በሰዎች በፍጡራኖች መመለክ ሲገባህ እንደገና ለሰይጣንና ለፀሐይ እያመለኩ ሲቀጣጠሉብህ ሲዘባበቱብህ በማየቴ በእጅግ ተናደድሁ። ያም በላዬ ላይ ወደቀ፣ ተጫነኝ፣ በእጅጉ አዘንኩ። ስለዚህም ሰውነቴን በጾም አስጨነቅኋት፣ ቀጣኋት ነው የሚለው። የተከበራችሁ ክርስቲያኖች፣ እንግዲህ በቤተ መቅደሱ ይህን ሁሉ ነውር አድርጎበት ስለነበረ ነው። ከዚህም ሁሉ በላይ የእኛ ልቦና ቤተ መቅደስ፣ የእኛ ልቦና ቤተ መቅደስ በሰይጣን አነሳሽነት ብዙዎቹ ለእግዚአብሔር ሳይገዙ ለሥጋቸው እየተገዙ የሰይጣንን ፈቃድ እየፈጸሙ የሚኖሩ ብዙ ሰዎች የእግዚአብሔር ፍጥረቶች አሉ። እነሱን በማየቱ እግዚአብሔር በእጅግ ይከፋዋል። ክርስቲያኖችም እንደናንተ ያሉት እንዲህ አይነቱን በማየታቸው እጅግ ይከፋቸዋል። ስለዚህ የእግዚአብሔር ቤተ መቅደስ የሆነው የሰው ልጅ ሰውነት ረክሶ የተለያዩ ሥጋዊ ሐሳቦች ሲስተናገዱበት ክፋት፣ ተንኮል፣ ምቀኝነት፣ መግደል፣ ምንዝርነት በውስጡ ሰፍነውበት የሰውን ልጅ ሐሳብ ቀይረውት ሲታዩ እንደናንተ ያሉ ክርስቲያኖች ይቀናሉ፣ ይቃጠላሉ። የእግዚአብሔር ቤተ መቅደስ የሆነው የሰው ልጅ እንዴት ለእንደዚህ አይነት ርካሽ ነገር ማደሪያ ሆነ ብለው ይቀናሉ፣ ይቃጠላሉ። ትቃጠላላችሁ፣ ትቀናላችሁ። ስለዚህም በእግዚአብሔር ላይ የሚደረገው መገዳደር ሁሉ የሰው ልጆች ከአምልኮተ እግዚአብሔር ርቀው የሰይጣንን ሐሳብ ናፍቀው በሰይጣን ሐሳብ እየተገዙ ሲታዩ የእግዚአብሔር ማደሪያ የሆነው የሰው ልጅ ያን ያህል የወደቀ ሆኖ ሲታይ በእጅግ በእጅጉ ያስቀናል። ስለዚህም ያንን በማድረጋቸው በእግዚአብሔር ላይ በመዘባበታቸው እናንተም ትጨነቃላችሁ፣ በእጅጉ ትቀናላችሁ፣ ሰውነታችሁ ይቃጠላል በቅናት። ስለዚህም እናንተ ግን ራሳችሁን ከዚህ ሁሉ ለይታችሁ በጾም ራሳችሁን ትቀጣላችሁ፣ ታስጨንቃላችሁ። ያ የቤት ቅናት እንዴት እንደሚበላ አሁን እግዚአብሔር ራሱ ወዳደረገው እንመልከት። ጌታ ኢየሱስ ክርስቶስ ቅድም ሲነበብ እንደሰማችሁት በቅዳሴው መካከል የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ኢየሱስ ከእናቱ ጋር ከደቀ መዛሙርቱ ጋር ወደ ቅፍርናሆም፣ በገሊላ በምትገኝ ቅፍርናሆም ወረደ። በዚያም ቤተ መቅደስ አለ። የአይሁድ በዓል ደርሶ ነበረ። የአይሁድ ፋሲካ፣ ፋሲካ ይሉታል። የአይሁድ በዓል ፋሲካ ደርሶ ነበረ። በዚያን ሰዓት ወደ ቤተ መቅደስ ጌታ አቀና። ሲሄድ ለበዓሉ ተብሎ ገበያው ደርቶ አገኘ። ሩቅ ሄደው መገበያየት ሳያስፈልጋቸው በቤተ መቅደሱ ዙሪያ ሁሉን ነገር አድርገዋል። የሚታረደው፣ የሚጎዘጎዘው፣ የሚለበሰው፣ የሚሸቀጠው በሙሉ በቤተ መቅደሱ አካባቢ ሰፍሮ ነበር። ለበዓል ዝግጅት በቤተ መቅደሱ ዙሪያ ነበረ ሽር ጉዱ የነበረው። ይሄን በመመልከቱ እግዚአብሔር ዳዊት አስቀድሞ የቤትህ ቅናት ይበላኛል ተብሎ የተጻፈው ይፈጸም ዘንድ እግዚአብሔር ለቤቱ ቀና፣ በእጅጉ ተቆጣ፣ ተናደደ። ሁሉን ማድረግ የሚችል አምላክ እንደ ሰውነቱ ታግሶ ሳያጠፋ እንደ ሰውነቱ በለበሰው ሥጋ ቅጣት ለመቅጣት ተዘጋጀ፣ አደረገም። በዚያ የነበሩትን ርግቦች ይሸጣሉ፣ ይለወጣሉ በእነሱ ዘንድ፣ ምናልባትም ስለሚበሏቸው ነው። ሌሎች በሮች፣ ላሞች፣ በጎች ሁሉ ነበሩ። ይሄ ብቻ አልነበረም። በሚዛን የሚመዘን፣ በሰቅል በተባለው ሚዛን እየተመዘነ የሚሸጥ የሚለወጥ ብሩ፣ ሳንቲሙ፣ ሌላም ነገር አለ። ለበዓሉ የሚያስፈልገው ነገር ሁሉ እና ለትርፍ ለንግድ የሚሆነው ሁሉ ቀርቦ እየተሸቀጠ ነበር። ይሄን በማየቱ እግዚአብሔር ተናደደ። እንደ አምላክነቱ አይደለም፣ እንደ ሥጋው፣ እንደ ሥጋው። እንደ አምላክነቱ ከተናደደማ መሬት አትቆምም፣ ትቀልጣለች። እንደ ሥጋው በለበሰው ሥጋ ተናደደ። ስለዚህም ጅራፍ አበጀ። ይህን ከዚህ አስወግዱ ብሎ በሬዎችን በጎችን ገንዘቡን ሳይቀር ገንዘቡን ያን ሁሉ አተራመሰው፣ አስወጡ እያለ እየገረፈ አስወጣቸው። ግን በዚህ ሰዓት እነሱ እንያዘው፣ እንደብድበው፣ እሱ አንድ ነው፣ እኛ ብዙ ነን ለምን አላሉ? ገንዘባችንን ሲበትንብን ስንደክምበት የኖርነውን ለብዙ ዘመን ይሆናል ብለን ያዘጋጀነውን ገንዘባችንን ያገኘነውን ትርፍ ሁሉ እንዴት ያባክንብናል ብለው ለምን እሱን ለማጥቃት እንዴት አልመጡም? ጊዜው ስላልደረሰ ማንም እጁን ሊያነሳበት አልቻለም። ሁሉን የሚሰራው እግዚአብሔር ጊዜውን ጠብቆ ነውና ጊዜው ስላልደረሰ ከዚያም በፊት በሌሎቹ ምክንያት ሊይዙት ፈልገው ነበር፣ ግን አልሆነም። ሰዓቱ አልደረሰምና ማንም እጁን አላነሳበትም። ያንን ሁሉ አስወጣ። የቤትህ ቅናት ይበላኛል የተባለው ይፈጸም ዘንድ በጅራፍ እየገረፈ ሁሉንም ከቤተ መቅደስ አስወጣ። ዛሬ ምኩራብ ይባላል። ምኩራብ ማለት የጸሎት ቤት ማለት ነው። ግን መስዋዕት አይቀርብበትም። መስዋዕት አይቀርብበትም። ምኩራብ በሚባለው ቤት፣ የጸሎት ቤት ውስጥ ኮርበት የሚባል፣ ኮርበት ወይም ኩርበት የሚባል እንደ ልፋፈ ጽድቅ ያለ ጥቅል ጥቅል መጽሐፍ የሚነበብበት ነው። መጽሐፎቻቸውን በጥቅል እያዘጋጁ እንዲይዙት ከሙሴ ጀምሮ ታዝዘው ይኖሩ ስለነበር የአስርቱ ቃላትንም ይሁን ሌሎቹን ቃላቶች እየመረጡ ኮርበት ወይም እንደ ባለ ነገር እየጻፉ በቤተ መቅደስ በምኩራብ ውስጥ ያነቡ ነበር። ምኩራብ በኢየሩሳሌም ብቻ አይደለም፣ በሌሎችም ሀገሮች ሊሰራ ይችላል። ቤተ መቅደስ ግን ኢየሩሳሌም ብቻ ነው። የአይሁድ ቤተ መቅደስ ኢየሩሳሌም ብቻ ነው ያለው። በሌላው ዓለም ያለው ምኩራብ ነው። ምኩራብ የጸሎት ቤት ነው፣ መስዋዕት አይቀርብበትም። በቤተ መቅደስ ግን ሁሉ ነገር ይቀርብበታል። እንግዲህ ጌታ ዛሬ ለምኩራብ ወደ ቤተ መቅደስ እንደሄደ ይገልጻል። ዛሬ ምኩራብ የተባለበት ምክንያት ምኩራብ እየገባ እግዚአብሔር ድምፁን አሰምቷል፣ ትምህርት ሰጥቷል። ብዙዎችን ክርስቲያኖች ለማድረግ ወደ እሱ ለማምጣት ተጠቅሞበታል። እሱ ብቻ አይደለም፣ ሌሎችም ተከታዮቹ ሐዋርያት እነ ጳውሎስ ሳይቀሩ፣ እነ ቅዱስ ጳውሎስ ሳይቀሩ በምኩራብ እየገቡ አስተምረዋል። ስለዚህም ወደ እግዚአብሔር፣ ወደ እውነተኛይቱ መንግስት፣ ወደ እግዚአብሔር መንግስት፣ ወደ ወንጌል ለማምጣት ችለዋል ማለት ነው። እግዚአብሔርም በምኩራብ እየተገኘ አስተምሯል። ለምሳሌ ሉቃስ ወንጌል ምዕራፍ 4 እንደሚናገረው ወዳደገበቱ ወደ ናዝሬት መጣ። በዚያም የጸሎት ቤት የሆነ ምኩራብ ነበረ። ወደዚያም ገባ። ሲገባ አወቁትና በሌላ ቦታ ሲያስተምር አይተው ስለነበር ጸሐፍት፣ ፈሪሳውያን፣ ሌሎችም ቤተ አይሁድ አንድ ጥቅል ኮርበት አንስተው ሰጡት። ያንንም በተረተረው ጊዜ ነቢዩ ኢሳይያስ የተናገረው ለድሆች ወንጌልን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የእግዚአብሔርን ዓመት እሰብክ ዘንድ፣ የተወደደች የእግዚአብሔር ዓመት የተባለች ሕገ ወንጌል ናት። ዕለተ ልደት፣ ዕለተ ትንሣኤ፣ ይህች ሁሉ የተወደደች የእግዚአብሔር ዓመት ትባላለች። ያንን እሰብክ ዘንድ፣ ለምጻሞችን አነጻ ዘንድ፣ ዕውሮችንም እከፍት ዘንድ ልኮኛል። የእግዚአብሔር መንፈስ በእኔ ላይ ነው ብሎ ኢሳይያስ የተናገረውን በጥቅል ጽፈውት ስለነበረ ያንን ጥቅል አገኘ፣ አላነበበው። እነሱ ራሳቸው ማንን እንደገለጠ አዩት፣ ተረዱት። ከዚህ በኋላ ጥቅሉን እንደገና ለአገልጋዩ ለተከታዩ ደቀ መዝሙር ሰጠና ቁጭ አለ። ያውቁት ነበር። ከአንደበቱ ቅልጥፍና እና ከወዙ ከለዛው ጣዕም፣ ወጣዕመ ነገሩ ወሳዕሳዐ አፉሁ ይለዋል። ከአንደበቱ ቅልጥፍናና ከአነጋገሩ ለዛ የተነሳ ያደንቁት ስለነበረ ትኩር ብለው አዩት። ወዲያውኑም እናንተ ሆይ የዚህ መጽሐፍ ቃል ዛሬ ተፈጸመ አላቸው። ምን ማለት ነው? እኔ ነኝ እንዳ የተባልኩት የተጠቁትን ነፃ አወጣ ዘንድ፣ የታሰሩትን እፈታ ዘንድ። በማን የታሰሩት? በአጋንንት የታሰሩትን ሁሉ እፈታ ዘንድ፣ የጌታን ዓመት እሰብክ ዘንድ፣ አጋንንትን አስወጣ ዘንድ፣ ድውያኖችን እፈውስ ዘንድ፣ ለምጻሞችን አነጻ ዘንድ ልኮኛል። ተልኬአለሁ፣ የተላኩ እኔ ነኝ፣ የአብ የባሕርይ ልጅ እኔ ነኝ፣ የተባልኩ እኔ ነኝ ሲል ነው። ዝም ብሎ ቁጭ አለ። ትኩር ብሎ ተመለከቱ፣ በእርግጥም አመሰገኑት። ዛሬ ደግሞ ወደ ቤተ መቅደስ፣ እንግዲህ ምኩራብ የተባለበቱ ምክንያት በተለያየ ጊዜ ጌታ ወደ ምኩራብ እየገባ ስላስተማረ ነው። ይህ ግን ቃሉ ቤተ መቅደስ እንደገባ ይናገራል። ቤተ መቅደስ አንድ ነው ያለው። ወደዚያ ቤተ መቅደስ ሲሄድ ቅድም እንዳልኳችሁ የተገኘው ነገር ቢኖር አሳፋሪ ነበረ። እርሱም ወደ ገበያነት ተለውጦ ቤተ መቅደሱን አገኘ። ክርስቲያኖች ሆይ፣ ይህንን ነገር ስንመለከት ዛሬ በቤተ ክርስቲያናችን ያልተለመዱ ነገሮች እየተከሰቱ ነው። በቤተ ክርስቲያን ዙሪያ ሊገኝ የሚገባው ደጀ ሰላም፣ መቃብር ቤት፣ ቤተልሔም፣ የቅዱሳን የባሕታውያን ቤት፣ ለገድል ለትሩፋት የሚጠቀሙበት የጸሎት ቤት ነው። ነገር ግን ዛሬ ካህናት እግዚአብሔርን ለማገልገል እንዳይቸገሩ በአጠገቡ ብዙ የሥጋዊ ገበያ መገበያያዎች ይገኛሉ። እንደ ምሳሌ እንደ ሱቅ የመሳሰሉ ነገር ማለት ነው። ተገቢ ባይሆንም ነገሩን አንቃወመውም። ምክንያቱም ሰው ጾም እያደረ እግዚአብሔርን ሊያገለግል አይችልምና፣ ግን በመጠኑ መሆን ይኖርበታል። ከዚህ አልፎ ጭራሽ ቤተ ክርስቲያኒቷንም ለግል ጥቅም ለማዋል መሞከር ክህደት ነው። ይሄ አንጥያኮስ ስዕለ ፀሐይ አቁሞ የእሪያ መሥዋዕት አቅርቦ አርዶ እንደተዘባበተበት ያስቆጥራል። ቤተ ክርስቲያን ራሷ የግል መጠቀሚያ አትሆንም፣ የእግዚአብሔር ቤት ናት። ስለዚህ ጌታ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ ገበያ አደረጋችሁት ብሎ ተናገረ። ይህን ቃል ነቢዩ ኢሳይያስም በምዕራፍ 56 ይገልጸዋል። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ብሎታል። ጌታም ያንን ቃል አምጥቶ ቤቴ የጸሎት ቤት ትባላለች፣ እናንተ ግን ገበያ አደረጋችኋት ብሎ ወቅሷል። መውቀስ ብቻ ሳይሆን በጅራፍም ገርፏል። የተከበራችሁ ክርስቲያኖች፣ እስቲ ይህንን ምስጢር እንመልከተው። የእግዚአብሔር ቤተ መቅደስ የሰው ሰውነት ነው እያልን ብዙ ጊዜ ተነጋግረናል። የሰው ሰውነት በአሁኑ ጊዜ ምን እየሆነ ነው? በእውነቱ ቤተ ክርስቲያንን የሚያገለግሉ ካህናት ከመሥዋዕቱ ስር ሆነው ከመሠዊያው ውስጥ እየታረዱ ነው። ቤተ መቅደስ ውስጥ፣ በእግዚአብሔር ቤት ውስጥ እየታረዱ ነው። ገበያ በማድረጋቸው እግዚአብሔር ተቆጥቶ እነዚያን ለዕለቱ የቀረቡትን እየገረፈ አስወጣ። በሀገራችን ግን በቤተ መቅደስ ውስጥ መሥዋዕት የሚሰዉት ካህን ታረዱ፣ የሚያገለግሉት መሪጌታ ታረዱ። እውነት ለመናገር አገልግሎታችን የልብ አይደለም ማለት ነው። ከዚህ በፊት ወደ 40 የሚደርሱ አብያተ ክርስቲያናት በደቡብ በኩል ተቃጠሉ። በዚህ ሁሉ እግዚአብሔር ዝም ብሎ ተመለከተ። ወደ አገልግሎት ስንመጣ ግን ሰዓታቱ ይቆማል፣ ጾመ ድጓ ይቆማል፣ ምዕራፍ ይቆማል፣ መሥዋዕት ይሰዋል፣ ቅዳሴም ይቀደሳል፣ የሰርክና የነግህ ጸሎትም ሱባኤም ይደረጋል፣ ምህላም ይያዛል፣ ይደረጋል። እግዚአብሔር እስካሁን መልስ አልሰጠም። ለምን? እንግዲህ ራሳችን መፈተሽ አለብን ማለት ነው። ራሳችንን መፈተሽ አለብን። ልቦናችን የእግዚአብሔር ቤተ መቅደስ ከመሆን ወጥቷል ማለት ነው።
በውኑ የእግዚአብሔር ቤተ መቅደስ ቢሆን ኖሮ አንድ ቀንም የጸለይነው ጸሎት እግዚአብሔር ከውስጣችን ስላለ መልስ ያስገኝ ነበር። የእግዚአብሔር ቤተ መቅደስ ነውና አካላችን በአንድ ቀን መልስ ማስገኘት ይችል ነበር። ነገር ግን አልሆነም። ከቤተ ክርስቲያናቸው ጋር ካህናት ተቃጠሉ። እንዲቃጠሉ ተደርጎ ነው። የሚያቃጥሉ ሰዎች ናቸው። ከውጭ የመጣ ሳይሆን እዚያው አብረው የሚኖሩ ሰዎች ናቸው። ሰዎች ወደ ሌላ ፍጥረትነት ተቀየሩ። የግድ በአራት እግር መሄድ የለበትም። ባህሪው ነው የሚቀየረው። ሰው ተቀየረ ሲባል ሌላ አይነት ፍጡር እንዲሆን አንጠብቅም። በዚያው ባለው አካል ባህሪው ተቀይሮ ሰው ሰውን ሲገድለው፣ ሰውን ሰው ሲበላው፣ ሰውን ሰው ሲያርደው፣ ከዚህ አልፎ የሁሉ አስገኝ፣ የሁሉ ባለቤት፣ የሁሉ ፈጣሪ የሆነውን፣ ሁሉን ማድረግ የሚችለውን፣ ጨለማና ብርሃንን፣ ክረምትና በጋን፣ መጸውና ጸደይን የሚያፈራርቀውን አምላክ በመደፋፈር ቤቱን የሚመለክበትን መሥዋዕቱ የሚቀርብበትን አቃጠሉት። ከዚህም ሁሉ ጋር የእግዚአብሔር ቤተ መቅደስ የተባለውን የሰው ልጅ አነደዱት አብረው። በዚህ ሁሉ የተከፋ፣ ያዘነ፣ የተጸጸተ እረኛ የለም። ሌላ እርድ ሲፈጸምም ምንም ማስጠንቀቂያ ሳይኖር፣ ጠባቂም ሳይኖር አሁን እየተጠበቀ ነው። ይቀጥላል ማለት ነው። ስለዚህ እግዚአብሔር ተጣልቶናል። ራሳችንን እንመርምረው። እንግዲያው የምንጸልየው ወደ እግዚአብሔር ነው። የምናቀርበው መስዋዕት አባቶቻችን መልስ ያገኙበት መስዋዕት ነው። እሱም የጌታ የኢየሱስ ክርስቶስ ሥጋና ደሙ ነው። በሥጋውና በደሙ ሰማያትና ምድር እንኳን ኃይል የላቸውም ሊደፍሩ። መላእክት የማይነኩት፣ የማይደፍሩት፣ የማይጨብጡት፣ የማይዳስሱት፣ ነገር ግን ለካህናት እንዲሰዉት የተፈቀደ፣ ለእናንተና ለእኔ እንድንበላው፣ በሰውነታችን ውስጥ እንድንይዘው፣ እንድንበላው፣ እንድንጠጣው የተፈቀደ፣ መላእክት የማይነኩት እኛ ግን እንድንሸከመው፣ እንድንበላው፣ እንድንጠጣው የተፈቀደ ታላቅ መለኮታዊ መለኮት የተዋሃደው ሥጋና ደም ያንን እንዳለ ከነመስዋዕቱ አነደዱት። ካህኑም የእግዚአብሔርን አገልግሎት እየፈጸሙ በመቅደስ ውስጥ እንዳሉ ነደዱ። በአገልግሎት ላይ እንዳሉ ከዚህ የበለጠ ሌላ ሊደርስ አይችልም። ሌላ ሊኖር አይችልም። የተፈለገው ቢኖር አንዱን ሰው ለመግደል አጽቃጽቆ ቢቆረጥ፣ ምንም ቢባል፣ ቢታሰር፣ ታስሮ ባህር ውስጥ ቢከተት፣ እሳት ውስጥ ቢጨመር፣ ከዚህ የበለጠ ግፍ ሊኖር አይችልም። ከዚህ የበለጠ ግፍ ሊኖር አይችልም። ክርስቲያኖች እንደ ዋዛ እያየነው እየለመድነው ነው። እኛም ትናንት ሌላ ነበር፣ ዛሬ ሌላ ቀን መጥቶ እያየነው ነገም ይቀጥላል ብለን ከቶውኑ ዕለታትን እየቆጠርን ነው። ዘመናትን እያሸጋገርን ነው ያለነው። ለምደነዋል ማለት ነው። ይህ አይነቱ ስራ እግዚአብሔር መልስ ሳይሰጥበት አንድ ቀን እንኳን ሊያድር የሚገባው አልነበረም። ስለዚህ ምን ማድረግ ነበረበት? የሰው ልጅ ከዳር እስከ ዳር እንደኔ ቢሆን፣ ከጽንፍ እስከ ጽንፍ አዛዥ በሆነ ክርስቲያን የተባለ ሁሉ ተሰብስቦ ልጆቹን ሁሉ ይዞ እንደ ስልምናሶር እንደ ሰብአ ነነዌ እንዳይበላ እንዳይጠጣ ከእግዚአብሔር መልስ እስከምታገኙ ድረስ እያለቃችሁ ነው፣ እየሞታችሁ ነው፣ እየታረዳችሁ ነው። ምን ትጠብቃላችሁ?
ሕይወታችሁ ነው። ለመሆኑ እቤታችሁ መቀመጥን የፈለጋችሁ ኑ ውጡ ብዬ በአንድነት ሁሉንም አቁሜ ጸልዩ፣ እግዚአብሔር መልስ እስኪሰጥ ድረስ ወደ ቤታችሁ እንዳትገቡ ብዬ ነበር አዋጅ ማወጀው። ወይ ንጉሥ ወይ ጳጳስ ብሆን። እንግዲህ እኛም በዚሁ ባለንበት ቦታ አንድ ነገር ልንፈይድ ይገባል። ጥሩ ይዛችኋል። ትጾማላችሁ፣ ትጸልያላችሁ፣ ማታም የሰርክ ጸሎት ትመጣላችሁ፣ ምህላችሁን ቀኖናችሁን ትፈጽማላችሁ ከልባችሁ እንዲሆን ስግደቱንም ጨምሩበት። ግን የምትመጡ ሰዎች በጣም ጥቂቶች፣ ከአምስት ከስድስት የማትበልጡ ናችሁ። በርከት ብላችሁ ብትመጡ አሁን የዘመኑ በሽታም ተግ እያለ ይመስላል። ወደ ቤተ ክርስቲያን መግባትንም የሚከለክለን አይመስለኝም። አዋጁ በእርግጥ አልተነሳም ይመስለኛል። ሆኖም እንዳስፈላጊነቱ እየገባን ጊዜም እየጠበቅን ቢሆን፣ ጊዜውንም ተከፋፍለን ቢሆን ምህላችንን ጸሎታችንን መቀጠል ይኖርብናል። ምዕመናን ሕዝበ ክርስቲያን ሆይ፣ እግዚአብሔር በቤተ መቅደሱ ንግድ በማየቱ ተቆጥቶ በጅራፍ ሲገርፍ፣ እንደ ሰውነቱ ተቆጥቶ ትዕግስት አልቆበት ሲገርፍና ሲያስወጣ ተመለከትን። እንግዲያውስ ይሄን ያህል ግፍ በመቅደሱ ሲፈጸም ምን ያህል ያም እግዚአብሔር ዛሬም አለ፣ ትናንት ነበረ፣ ነገም አለ፣ ወደፊትም ይኖራል። ይሄ አምላክ ታዲያ ዛሬ እንዴት አድርገን እናግኘው? ወዴት ሆኖ ነው የሚመለከተን? ሁላችንም ምናልባት የገዳዮችን ባህሪ ተሸክመን ይሆን? አታደርጉትም። ምን አይነት ክፋት ቢኖረን ነው? ምን ኃጢአት ብንሰራ ነው እግዚአብሔር ይሄ ሁሉ እስኪሆን ድረስ ዝም ብሎ የሚያየን፣ መልስ ያልሰጠ? ሌላው የምናገረው ምናልባት ተስፋ የምታደርጉት ይኖር ይሆናል። ሰዎች ተመራርጠው ይጠብቁናል ብላችሁ ታስቡ ይሆናል። እንዳታስቡት፣ እንዳታስቡት። በአሁኑ ሰዓት ይህ ተለውጦ ሌላ ነገር ካልመጣ የበለጠ መታረድ፣ የበለጠ እልቂት ይመጣል እንጂ ምንም የሚሻል ነገር የለም። ራሳችን ለራሳችን መልስ እየሰጠን፣ ራሳችንን በራሳችን እያረጋጋን፣ እንዲህ ቢሆን ይሆናል፣ እንዲህ ቢሆን እኮ ሳይሻል አይቀርም፣ ይሄ በሚሆንበት ጊዜ የተሻለ ይሆናል እያልን ራሳችንን እናሞኛለን። እውነት እንዳይመስላችሁ ጊዜውን ጠብቆ የመጣ የክፉ ቀን ስራ ነው። ክፉ ቀን ዕለት እኪት ወእግረ ኃጥእ ኅቡረ ይትሐጐሉ ይላል። ክፉ ቀንና የኃጢአተኛ ሰው እግር አንድ ላይ ይጋጠማሉ ይላቸዋል። ክፉ ቀንና ክፉ ሰው ጊዜው ይገጥማቸዋል፣ ያጋጥማቸዋል። አንድ ጊዜ ይሆናል። ከዚህ በኋላ ያጠፋሉ፣ ይጠፋሉ። አሁን ያ ነው። ብታምኑኝም ባታምኑኝም ክፉ ቀንና ክፉ ሰው ተገናኝቷል። እስኪጠፋ ድረስ ያጠፋል። ይህ ነው። ክርስቲያኖች ሆይ እንዴትና ማንንም መመክራችሁ እኮ የምታቀኑበት ጊዜ እኮ አይደለም። ሽማግሌ ልካችሁ የምታስቆሙት እኮ አይደለም። ለልማዳችሁ እናንተም ሆነ እኔ አንድ በደለኛ ሲታይ ሽማግሌዎችን፣ ከዚያ አልፎ አባቶችን፣ ካህናትን፣ ሊቃነ ጳጳሳትን መላክም ይቻላል። በዚያ አማልዶ ተማልዶ ስራን መቀጠል ይቻላል። አሁን እኮ አይደለም። ማንንም በምልጃ ልካችሁ የምታቆሙት ጉዳይ ነው። ለእናንተም ሆነ ለእኔ ዋስትና የለንም። ዋስትናችን ከእግዚአብሔር ዘንድ ብቻ ነው ያለው። ስለዚህ ብዙ ብንናገር ውለን ብናድር ስሜታችን ሁኔታውን ተናግሮ ገልጾ አይጨርሰውም። እኔ ለእናንተ ልለው የምፈልገው አሁንም በጸሎታችሁ በርቱ። ከምንጊዜውም በላይ አዘውትራችሁ ጸልዩ። ያለመተማማት ያለመነቃቀፍ በጸሎት በርቱ። ምህላ ያዙ። ጸሎት በህብረትም ይደረጋል፣ በግልም ይደረጋል። በቤታችሁ በግል ታደርጋላችሁ፣ እዚህ መጥታችሁ ደግሞ በህብረት አድርጉ። በስግደት ፈጣሪያችሁን ለምኑ። ስለ ሀገራችሁ ጸልዩ። ስለ ኢትዮጵያ ጸልዩ። እየተጎዳች ያለች ቤተ ክርስቲያናችሁ ጭምር ናት። የጨው ካብ ሲናድ አላዋቂ ይልሳል፣ አዋቂ ያለቅሳል ይባላል። የጨው ካብ ሲናድ አላዋቂ ይልሳል፣ አዋቂ ያለቅሳል። መሰረቱ እየተናደ ነው። ቤተ ክርስቲያናችሁ በእጅጉ እየተደፈረች ነው። ቀኖናዋ፣ ሃይማኖቷ፣ ስርዓቷ እየተጣሰ ነው፣ እየተነቀፈ ነው፣ እየተደፈረ ነው። አምልኮተ እግዚአብሔር እየተደፈረ ነው። ለራሳቸው ሰባኪያኖችን ያዘጋጃሉ ይላል። ለራሳቸው ቅዱስ ጴጥሮስ እንደሚናገር ለራሳቸው የሆኑ የሰይጣን መልእክተኞች የሆኑ ሰባክያኖችን አዘጋጅተው እገሌ የኔ ንጉሥ ነው፣ ማንም አይነካውም፣ እኔ እያለሁለት እግዚአብሔር እንዲህ ነግሮኛል፣ ይኸው ለእሱ ቆሞለታል እግዚአብሔር እያሉ አፋቸውን ሲያላቅቁ ይውላሉ። ለመሆኑ ሕዝባችን ይሄን ያህል ሞኝ ነው? ክርስቲያኖች፣ ይሄን ያህል ሕዝባችን የዋህ ነው፣ ጅል ነው? እንደ ጣት በቀለበት እንደ ድመት በወተት የሚሞኝ ይሄን ያህል ጡጦ የሚጠባ ነው እንዴ ሕዝባችን? ባልተገረዙና ባልተማሩ ደናቁርት ለፍላፊዎች መጽሐፍ ቅዱስ እያሉ የሚለፈልፉ ለአንድ ክፉ አድራጊ ምስክር ሆነው ሲቀባጥሩ የሚውሉ፣ ለመሆኑ በእነሱ የሚሰበክ ሕዝብ ይሄን ያህል ጅል ነው? አልጠረጥርም። ግን ደግሞ በሌላ በኩል ብዙ ተከታዮች ባጠገባቸው ቆመው ሳይ ይገርመኛል። ለነገሩ ይሄንን ሰይጣንም ያደርገዋል። ሰይጣን ራሱ ብዙ ተከታዮች አሉት። ሰይጣን አጥፊ ነው። ተከታይ ሊኖረው አይገባም ነበር፣ ግን አለው። እንደዚህ ሁሉ የሰይጣን ቅርንጫፎች፣ የሰይጣን ፈረሶች እነዚህ ሰበክን እያሉ ድዳቸውን ሲያደሙ ይውላሉ። በጣም ያስገርማል። እነሱን የሚሰማው ነው የሚያስገርመኝ። እውርም እውርን ሊመራው አይችልም ነው የሚለው መጽሐፉ። ጌታ ነው የተናገረው። ቢመራው ግን ተያይዘው ገደል ነው የሚገባውት ነው የሚለው። እንዲህ አይነት እውራኖች የሚመሩት እውር በሀገራችን በብዛት በማየቴ እጅጉን ተገረሙ። ክርስቲያኖች ሆይ እንዳትታለሉ፣ ቤተ ክርስቲያናችሁ በእጅጉ እየተደፈረች ነው። ሃይማኖቷ እየተዋረደ ነው። በዚህ ከቀጠለ እግዚአብሔር መልስ ካልሰጠ ከእሱ ዘንድ ካላገኘን ለወደፊት ሕልውናችን ያሰጋል። በእነ አፄ ሱስንዮስ ጊዜም የተጀመረ ነገር ነበር። በ1590 ገደማ ወደ ካቶሊክነት ቀይረውት ነበር ሕዝቡን። ንጉሥ በመሆናቸው በግድ ማለት ነው። እሳቸው ተሰብከው ነው እዚያ ውስጥ የገቡት። ከዚህ በኋላ ሰው ሁሉ ወደ ካቶሊክ እምነት እንዲሳብ ተደርጎ ነበር። ግን የኢትዮጵያ ሕዝብ አላምንም ብሎ ከ10,000 ሕዝብ በላይ ነው በአንድ ሰሞን ያለቀው። ነገር ግን ሃይማኖቱን አልለቀቀም። የዛሬው ግን ኀበ ወሰድዎ የሐውር፣ ወደ ወሰዱት የሚሄድ የቦይ ውሃ ሆኖ ነው የምመለከተው። እንዲህ ሊሆን አይገባው። እናንተን ማለት አይደለም። እናንተማ ደጅ እየጸናችሁ ከእግዚአብሔር ቤት ትገኛላችሁ። ፈታኝ ወቅት ነው። አገሪቷ ጠባቂ የላትም። አገራችን ኢትዮጵያ ጠባቂ የላትም። ሕዝቡ እረኛ የለውም፣ ጠባቂ የለውም። ቤተ ክርስቲያኒቷም አቅም አጥታ እየተወዛወዘች ነው የምትገኘው። ስለዚህ ክርስቲያኖች ሆይ እግዚአብሔር ዛሬ በከብቶች፣ በነጋዴዎች፣ በንግዱ ተቆጥቶ በጅራፍ እየገረፈ ያስወጣ አምላክ ይህንን ሲመለከት ዝም ማለቱ እኛ ዘንድ ችግር ቢኖር ነውና ራሳችንን እንመርምር፣ ወደ ንስሐም ቀና እንበል፣ እኔንም ጨምሮ። ከዚህ በኋላ ፈጣሪን እንለምነው፣ እባክህ መልስ ስጠን እንበለው። ልጆቻችሁም ስመ ክርስትና ተቀብለዋል። እነሱም የእናንተን እምነት ተከትለው እንዲያድጉና ቤተ ክርስቲያንን እንዲረከቧት ይህን ጊዜ ጸልዩ፣ ለምኑ፣ ታገሉ፣ በመንፈስ ቅዱስ ኃይል በርቱ። ወስብሐት ለእግዚአብሔር። አነሳስቶ ላስመ እግዚአብሔር።